እንደምን ቆያችሁ። በዛሬው ትምህርታችን ደግሞ የምንመለከተው ስለ መስተዋድዳን ቀለማት ይሆናል። እነዚህ መስተዋድዳን ቀለማት የሚባሉት ብዙ ጊዜ ያው በንግግራችን ሰዓት ወይም ከሰዎች ጋር በምንነጋገርበት ጊዜ እንዲሁም በጽሁፍም ጊዜ ከስም ላይ ወይም ከግስ ላይ የወደቁ የንግግራችንን ወይም የጽሁፉን ሀሳብ የተሟላ የሚያደርጉ ቀለማት ናቸው። እነዚህ መስተዋድዳን ተብለው የሚጠሩት የተሟላ ሀሳብ እንዲኖረው የሚያደርጉ ቀለማት ናቸው። ምን እንደሆኑ እያንዳንዱን በምሳሌ እንመለከታለን። አብራችሁን ቆዩ። የመጀመሪያ ዲበ፣ ላዕለ፣ መልዕልተ ይላል። እነዚህ ሶስቱ በአንድ ነው የሚፈቱት፣ በላይ ተብለው ይፈታሉ። ለምሳሌ ዳዊት ነበረ ዲበ መንበር ብንል መንበር ማለት ወንበር ለማለት ነው። ዳዊት በወንበር ላይ ተቀመጠ የሚለውን ያመጣል ማለት ነው። ውእቱ ሰከበ ላዕለ አራቱ ማለት እንችላለን። አራት የሚለው አልጋ ለማለት ነው። ስለዚህ ውእቱ ሰከበ ላዕለ አራቱ ማለት እሱ በአልጋው ላይ ተኛ የሚለውን ያመጣልናል ማለት ነው። ሁለተኛ መስተዋድድ ደግሞ ታሕተ እና መትሕተ ይላል። ሁለቱም ትርጉማቸው በታች ተብሎ ነው የሚፈቱት። ለምሳሌ አንበርኩ ሳእንየ ታሕተ አራት ማለት እንችላለን። ሳእን የሚለው ጫማ ለማለት ነው። ስለዚህ አንበርኩ አስቀመጥኩ፣ ጫማዬን ከአልጋ በታች አስቀመጥኩት የሚለውን ለማምጣት ነው። ሶስተኛ ማእከለ ይላል። ማእከለ ማለት በመካከል ወይም መካከል ተብሎ ይፈታል። ለምሳሌ እህትየ ሰከበት ማእከለ አቡየ ወእምየ ማለት እንችላለን። እህትየ ማለት እህቴ፣ ሰከበት ተኛች፣ ማእከለ አቡየ ወእምየ በእናትና በአባቴ መካከል ተኛች ማለት ነው። አራተኛ ውስተ ይላል። ውስተ ደግሞ ውስጥ ወይም በውስጥ ተብሎ ይተረጎማል ወይም ይፈታል። ለምሳሌ ረከብኩ ሳእንየ ወአልባስየ ውስተ ሳጹን ማለት እንችላለን። ረከብኩ የሚለው ረከበ አገኘ ማለት ነው። ረከብኩ አገኘሁ ይላል። ሳእንየ ጫማዬና ልብሴን፣ ሳጹን የሚለው ሳጥን ለማለት ነው። ስለዚህ ጫማዬና ልብሴን በሳጥን ውስጥ አገኘሁ ተብሎ ይተረጎማል። አምስተኛ ቅድመ ይላል። ቅድመ ማለት በፊት ማለት ነው። አቡየ ሖረ በቅድሜየ ስንል አባቴ በፊቴ ሄደ እንላለን ማለት ነው። ስድስተኛ ድህረ ይላል። ድህረ ደግሞ በኋላ ተብሎ ነው የሚፈታው። ለምሳሌ ቢጽየ ተለወኒ ድህሬየ ማለት እንችላለን። ቢጽ ማለት ጓደኛ ማለት ነው። ተለወ ተከተለ፣ ድህሬየ፣ ድህረ የሚለው በኋላ ነው። ስለዚህ ጓደኛዬ በኋላዬ ተከተለኝ የሚለውን ማምጣት እንችላለን። ሰባተኛ እስከ ወይም እስከነ ይላል። ይሄ ደግሞ በአማርኛም እስከ ተብሎ ነው የሚተረጎመው። ምሳሌ እምየ ሖረት ምስለ አቡሃ እስከ ከኒሳ። እንግዲህ እናቴ ከአባቷ ጋር እስከ ቤተ ክርስቲያን ሄደች የሚለውም ይይዝልናል ማለት ነው። ስምንተኛ መንገለ እና ኀበ። መንገለ እና ኀበ ሁለቱም በአንድ ነው የሚተረጎሙት፣ ወደ ተብሎ ነው የሚተረጎመው። ለምሳሌ ኀበ አይቴ ተሐውር ይላል። ኀበ አይቴ ተሐውር ማለት ወዴት ትሄዳለህ ተብሎ ይተረጎማል። ኀበ ወደ ማለት ነው። መንገለም ማለት እንችላለን። መንገለ አይቴ ተሐውር ማለትም እንችላለን። 10ኛ በይነ ዝንቱና በእንተ ዝንቱ። ይሄ ደግሞ ስለዚህ ተብሎ ነው የሚፈታው። ለምሳሌ አነ ሖርኩ ኀበ ከኒሳ በይነ ዝንቱ ኢመጻእኩ ኀበ ቤትከ። እኔ ወደ ቤተ ክርስቲያን ሄድኩ፣ ስለዚህ ወደ ቤትህ አልመጣሁም ይላል ማለት ነው። 11ኛ ደግሞ ይላል እምድኅረ ዝንቱ፣ እምድኅረ ዝንቱ ይላል። እምድኅረ ዝንቱ ማለት ከዚህ በኋላ ማለት ነው። ለምሳሌ ቢጽየ ሰከበ ምስለ እሙ እምድኅረ ዝንቱ ተንሥአ በፈጢን።
ምን ማለት ነው? ጓደኛዬ ከእናቱ ጋር ተኛ፣ ከዚህ በኋላ ፈጥኖ ተነሳ ተብሎ ይተረጎማል ማለት ነው። 12ኛ እስመ አምጣነ አኮኑ። እነዚህ ሶስቱ ደግሞ ና ተብሎ ነው የሚፈቱት። ለምሳሌ ዳግመ ኢንመውት እስመ ክርስቶስ ቀተሎ ለሞት ቢል ዳግመኛ አንሞትም ክርስቶስ ሞትን ገሎታልና ተብሎ ይተረጎማል ማለት ነው። 13ኛ ደግሞ ዳእሙና ባህቱ ይላል። ሁለቱም ደግሞ ነገር ግን ተብሎ ነው የሚፈቱት። ለምሳሌ አነ መጻእኩ ሀበ ቤትከ ባህቱ ኢረከብኩከ ማለት እኔ ወደ ቤት መጣሁ ነገር ግን አላገኘሁም ተብሎ ይተረጎማል ማለት ነው። ቀጣይ በሌላ እንገናኛለን። ሰላም ቆዩ። ሰላም ያገናኘን።